بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ራሴንና እናንተንም ለማስታወስ መሞክረው ተፍሲር ሱረቱል አሕቃፍ ከመጀመሪያዋ አያ ጀምሮ እስከ አያ 14 ድረስ እንመለከታለን። ሱረቱል አሕቃፍ መኪይ ከሚባሉት ሱራዎች ውስጥ ነው የምትመደበው። ያው ዑለማዎች የቁርአንን አወራረድ ለሁለት ከፍለውታል። አንደኛው መኪይ ይባላል። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የወረዱ ሱራዎች ወይም አንቀጾች ምን ይባላሉ? መኪይ ይባላሉ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ የወረዱ ሱራዎች ወይም አያዎች ወይም አንቀጾች መደኒ ይባላሉ። በጊዜ ነው የከፈሉት። ከስደት በፊት፣ ከስደት በኋላ። ከስደት በፊት የወረዱትን መኪይ ይሏቸዋል። ወደ መዲና ከተሰደዱ በኋላ የወረዱትን ደግሞ መደኒ። እቺ ሱራ ታዲያ መኪይ ከስደት በፊት ከወረዱ ሱራዎች ውስጥ ነው የምትመደበው። ከሐሚም በሐሚም ሐሚም በሚለው የተጀመሩት ሰባት ሱራዎች የመጨረሻዋ ነች። በጋፍር ጀምሮ አላህ ስብሓነሁ ወተዓላ በአሕቃፍ የመጨረሻዋ ነች ማለት ነው። ሱረቱል አሕቃፍ ይሄ ስም ብቻ ነው ያላት፣ ሌላ ስም የላትም። ይሄ ስም ደግሞ በዚሁ አያት በዚሁ ሱራ ውስጥ ስለተጠቀሰ በዛ ተሰይማለች። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، حاميم تنزيل الكتاب من الله العزيز الحكيم. حاميم ሁለት የአረበኛ ፊደላቶች ናቸው፣ ሓ እና ሚም የተባሉ። በዚህ በሁለቱ ፊደላት ነው የጀመረው አላህ ስብሓነሁ ወተዓላ ከዚህ በፊት የነበሩትን ሱራዎች እንደጀመረበት ማለት ነው። ማዕናውን አላህ ስብሓነሁ ወተዓላ ያውቃል ብለን እናልፈዋለን። ከዚህ በፊት የነበሩትንም እንዳልነው ሁሉ ማለት ነው። ተንዚሉል ኪታቢ ሚነላሂ ልዓዚዝ ልሐኪም። ይሄ ቁርአን አልኪታብ ብሎ የተሰየመው የተወረደው ሚነላህ ከአላህ ስብሓነሁ ወተዓላ ዘንዳ ነው የተወረደው። የአላህ ቃል ነው። ጅብሪል ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም ይዞት የወረደ። አልዓዚዝ ይሄ ጌታ አላህ ስብሓነሁ ወተዓላ ሀያሉ የማይሸነፈው ሁሌም አሸናፊ የሆነ ጌታ ከሱ ዘንዳ የተወረደ ነው። አልሐኪም ጥበበኛ የሆነ ጌታ አላህ ስብሓነሁ ወተዓላ ማንኛውንም ነገር የሰራው አላህ ስብሓነሁ ወተዓላ በጥበብ ነው። አልሐኪም ነገሮችን በምክንያት የሚሰራ፣ ተገቢውን ነገር በተገቢው ቦታ የሚያውል ጥበበኛ ከሆነ አላህ ዘንዳ የወረደ ኪታብ ነው። ስለዚህ አላህ ስብሓነሁ ወተዓላ ያወረደው ይሄ ኪታብ አሸናፊውና ጥበበኛ ከሆነ ጌታ ዘንዳ የተወረደ ነው። ይሄ ኪታብም ታዲያ በሕክማ በጥበብ የተሞላ ኪታብ ነው። ما خلقنا السماوات والأرض وما بينهما إلا بالحق وأجل مسمى والذين كفروا عما أنذروا معرضون. ما خلقنا السماوات والأرض وما بينهما إلا بالحق. ሰማያትን ሰማይ ሰባት ነች። ማ ኸለቅነ ሰማዋቲ ሰማያትን አልፈጠርንም፣ ወልአርዳ ምድርንም አልፈጠርንም። ወማ በይነሁማ በምድርና በሰማያት መካከልም ያለውን አልፈጠርንም። ኢላ ቢልሐቅ በእውነት ለእውነት ቢሆን እንጂ፣ በእውነት ለእውነት ቢሆን እንጂ እንዲሁ ለፌዝ ለቀልድ ያለ ምክንያት የተፈጠሩ አይደሉም። ሰማያትም ምድርም በመካከላቸው ያለው እንኳን ይህንን ግዙፉን ዓለም ይቅርና ትንሿን ትንኝ አላህ ስብሓንሁ ወተዓላ በምክንያት ነው የፈጠረው። ከዛም በታች የሆኑትንም በምክንያት፣ ምክንያቱም ጥበበኛ የሆነ ጌታ ነው። እንኳን ይህንን ግዙፍ ዓለም ይቅርና በሐቅ እና ለሐቅ ወአጀሊን ሙሰማ ደግሞ ዘውታሪነትንም አልሰጣቸውም። እስከ ተወሰነ ቀነ ገደብ ድረስ ነው አላህ ስብሓነሁ ወተዓላ የፈጠረው። መነሻ አላቸው፣ መድረሻም አላቸው። እነዚህ ሰማያትና ምድር መድረሻቸው ቅያማ ቀን ነው። የቅያማ ቀን ያበቃል። የውመ ቱበደሉ ልአርዱ ገይረ ልአርድ ወሰማዋት መጥውያቱን ቢየሚኒ። ምድርም ትቀየራለች። ይቺ የምናውቃት ምድር አይደለች የምትሆነው፣ የተደላደለች ተራራ የሌለባት ጸጥ ለጥ ያለች ሜዳ ነው የምትሆነው። ሰማያትም ትጠቀለላለች አለ አላህ ስብሓነሁ ወተዓላ። ስለዚህ ስራቸውን አብቅተዋል። ከዛ በኋላ ሌላ ዓለም ነው እኛ የምንኖረው። ያ ዓለም ኢማ ጀና ጀነት የሚባለው ዓለም ነው፣ ወኢማ ናር ወይም ደግሞ ጀሃነም እሳት ነው። አላህ ስብሓነሁ ወተዓላ ከዛ ይጠብቀን። ከነዚህ ከሁለት ዓለማት ሌላ አገር የለም። ቅያማ ከተነሳች በኋላ ሁለቱ ሀገራቶች ናቸው። ሌላውን አላህ ስብሓነሁ ወተዓላ ያስወግዳል። ስለዚህ ያለ ምክንያት አልፈጠርንም አለ አላህ ስብሓነሁ ወተዓላ። በጊዜ ደግሞ ገድበናል። ወለዚነ ከፈሩ ዐማ ኡንዚሩ ሙዕሪዱን፣ እነዛ የካዱቱ አላህን የአላህን መልእክተኛ ቁርአንን የወረደባቸውን እነዚህን የካዱ ካፊሮቹ ዐማ ኡንዚሩ ሙዕሪዱን ይሄ የተገሰጹበትን ወይም ደግሞ የተስጠነቀቁበትን ይህንን ካላደረጋችሁ የአላህ ቅጣት ይደርስባችኋል፣ ካላመናችሁ የአላህ ቅጣት ይደርስባችኋል ተብሎ የተስጠነቀቁበትን ጉዳይ ሙዕሪዱን ዞር ብሎ የሄዱ ናቸው። ለዛ ጆሮ የሰጡ አይናቸውን የከፈቱ ልቦናቸውን የከፈቱ አይደለም። ጆሮአቸውንም ለዛ ያልሰጡ አይናቸውንም ሐቅን ላለማየት የሸፈኑ እንደዚሁም ልቦናቸውንም ደግሞ የከደኑ ናቸው ላለማስተንተን። ስለዚህ እነዚህ ባህሪያቸው ይሄ ነው። እንደ ሰው የካፊርን ባህሪ ሊይዝ አይገባም። አንድ ሰው እውነትን ሲያይ መከተል ይሄ ነው አላህ ስብሓነሁ ወተዓላ ያዘዘን። ሰውየውንም ደግሞ ከአኺራ በፊት ዱንያ ላይ ተጠቃሚ የሚያደርገው በአይኑም በጆሮውም በልቦናውም። ምክንያቱም ይሄ አይን ይሄ ጆሮ ልቦናም የተሰጠን ሐቅን ልናይበት ሐቅንም ልንከተልበት ነው። ክፉንም ልናይ ነው፣ ከክፉም ልንጠበቅ ነው። እነዚህ ካፊሮቹ ግን ይሄንን ሐቅ ከተስጠነቀቁበት ይደርስባችኋል ተብሎ ከተባሉት ከተስፈራሩበት ጉዳይ ላይ ዞር ብሎ የሄዱ ናቸው።
قل أرأيتم ما تدعون من دون الله أروني ماذا خلقوا من الأرض أم لهم شرك في السماوات ائتوني بكتاب من قبل هذا أو أثارة من علم إن كنتم صادقين.
አላቸው ታዲያ ነቢዩን ዓለይሂ ሰላቱ ወሰላም ቁል አረአይቱም ማ ተድዑነ ሚን ዱኒላህ፣ ይሄ ከአላህ ሌላ የምትገዙትን ጣዖቶች፣ የተለያዩ ጣዖቶች ቀርጸው ቀርጸው በእጃቸው ጌታና ወይም አምላክ ናቸው እያሉ ይገዙ ነበረ ሙሽሪኮቹ የመካ እና በዙሪያቸውም ያሉትም አረቦች። ታዲያ ንገሩኝ በላቸው፣ ما تدعون من دون الله እነዚህ ከአላህ ሌላ አማልክት ናቸው ብላችሁ የምትገዟቸው أروني ماذا خلقوا من الأرض ከምድር ምንን ነው የፈጠሩት? እስቲ አሳዩኝ። ተራራ ነው የፈጠሩት? የትኛውን ተራራ? ወንዝ ነው የፈጠሩት? የትኛውን ወንዝ? ወይም ከመሬት የሚበቅለውን ዛፍ ነው ያስበቀሉት? ከመሬት ጋር ከመሬት ምንን ነው የፈጠሩት? የነሱ የሆነን አሳዩኝ፣ የሚታይ የሚጨበጥ ነገር። أم لهم شرك في السماوات ወይም ደግሞ በመሬት የፈጠሩት ነገር ከሌለ أم لهم شرك في السماوات በዚህ በግዙፉ ሰማያት ዓለም ላይ እነሱም ደግሞ ድርሻ አላቸው ከአላህ ጋር የሚቆራኙበት ሽርክ ድርሻ ይሄ የነሱ ነው ተብሎ በ percent 10%፣ 50%፣ 30%፣ 1% ያላቸው ድርሻ አለ ከአላህ ጋር ይሄ ጉዳይ ሰማያት ላይ ይሄን አላቸው ተብሎ في السماوات አላቸው ወይ? በሰማያት አንድ ከዋክብት የነሱ ነች፣ ሁለት ሶስት። ائتوني بكتاب ائتوني بكتاب من قبل هذا ይህንን የሚያስገነዝብ ይሄ ነገር እውነት ነው የሚያስብል ከዚህ ቁርአን በፊት የወረደ ኪታብ ካለ ከአላህ ዘንዳ እነዚህ አማልክቶች አዎ አላቸው፣ share አላቸው ከአላህ ዘንዳ ከሰማያት እነዚህ እነዚህ የሚባሉ ከዋክብቶች የእነሱ ናቸው፣ ወይም ደግሞ ከምድር ደግሞ ገሌ ገሌን ተራራ የፈጠሩት እነሱ ናቸው የሚል ኪታብ አላቸው። እስቲ አምጡልኝ አንድ ኪታብ ይህንን የሚያስረግጥ ነቅል ማለት ነው። ማለት ከአላህ ዘንዳ የወረደ ኪታብ ይህንን ቁርአን አታገኙበትም። ከዚህ ቁርአን ውጪ ከአላህ ዘንዳ የመጣ ነው ብላችሁ የምትከራከሩበት ነገር ተጨባጭ ካለ እስቲ አምጡልኝ መረጃ የሚነበብ ሚን ቀብል ሃዛ ከዚህ ቁርአን በፊት የወረደን አው አታረትን ሚን ዕልም ወይም ደግሞ ከእውቀት የሆነን ቅርስ ይሄ አርኪኦሎጂ ተብሎ እየተቆፈረ የሚገኝ ቅርስ መረጃ ሊሆን አይችልም። ሰዎች ለስዕል ሲገዙ ጎንበስ ሲሉ እዚህ የዛሬ 10,000 ዓመት የተቀረጸ ነው ይኸውና ሰዎች ለእንትን እንደዚህ ጎንበስ ሲሉ አይተናል ቅርስ ነው። ይሄ እውቀት አይደለም። ይሄ እውቀት ከእውቀት የሆነን ቅርስ ያ ከአላህ ስብሓነሁ ወተዓላ ዘንዳ የሆነን በእርግጥ ይሄ ነገር እውነት ነው ብሎ የሚያስብል እውቀት በእውቀት ላይ የተመሰረተን ቅርስ ሐቅን እውነትን የሚያሳይ ነገር ካላችሁ አሳዩኝ፣ አምጡ በላቸው። إن كنتم صادقين ለዚህ እናንተ ሙጭጭ ላላችሁበት ጣዖቶች በእርግጥ እውነተኛ ከሆናችሁ ወይ ኪታብ አምጡ አይደለም ወይ መጀመሪያ ከመሬት የፈጠሩትን ነገር አምጡልኝ፣ ወይ ከሰማያት ድርሻ አላቸው የምትሉም ከሆነ ከአላህ ጋር፣ ወይም ደግሞ ኪታብ ከአላህ ዘንዳ የወረደ ከዚህ ቁርአን በፊት የወረደ፣ ወይም ደግሞ እውቀታዊ የሆነ ቅርስን አምጡልኝ። አንድም የላቸው። ያላቸው ነገር አንድ ነገር ነው። ኢና ወጀድና አባአና ዐላ ኡመቲ ወኢና ዐላ አታሪሂም ሙህተዱን። እኛ አባቶቻችን ይህንን ሲያደርጉ አይተናል፣ እኛም በእነሱ ፈለግ ተከታዮች ነን የሚል ካልሆነ በስተቀር መረጃ የላቸውም። አባቶቻችን በዚህ መንገድ አይተናቸዋል የሚል ነው መረጃ። ይሄም ደግሞ መረጃ ሊሆን አይችልም። ይሄ መረጃ ሊሆን አይችልም። ከዚህ ውጪ በአእምሮ እስቲ ሰማይን ፈጥሯል ወይም ከሰማይ የሆነ ድርሻ አላቸው፣ ከመሬት የፈጠሩት ነገር አለ። ይሄ አቅል ነው። የለም እሺ ነቅል ከኪታብ ከዚህ ከቁርአን በፊት የወረደ ኪታብ አለ ወይም ቅርስ አለ ይህንን ነገር የሚያመላክት እናንተ የያዛችሁት ነገር ሐቅ ለመሆኑ የለም። ስለሆነም አለ አላህ ስብሓነሁ ወተዓላ
ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون።
ማን ነው ከዚህ ሰው በላይ የጠመመ ወይም ከነዚህ ሰዎች በላይ የጠመመ? ሚመን የድዑ ሚን ዱኒላህ ከአላህ ሌላ ሌላን የሚገዛ ሰው ከዚህ ሰውዬ በላይ የጠመመ ማን ነው? ከአላህ ሌላን የሚገዛ ሰው ያ የጠመመ ነው። ከዛ ሰው በላይ የጠመመ የለም። ያ የሚገዛው ነገር ደግሞ ምን ሲሆን ደግሞ የከፋ ይሆናል? መን ላ የስተጂቡ ለሁ ኢላ የውሚል ቂያማ፣ እስከ ቅያማ ቀን ለሚጠይቀው ጥያቄ ለሚለምነው ልመና መልስ የማይሰጠው ድንጋይ የመሰለ እንጨትን ቀርሶ አይሰሙህም፣ አያዩህም። እነዚህን ይማጸናል፣ ያለቅሳል። መልስ ግን እስከ ቅያማ ቀን አያገኝም። ምክንያቱም ግዑዝ አካል ነው እያናገረ ያለው። ወሁም ዐን ዱዓኢህም ጋፊሉን፣ ጭራሹኑ እየተለመኑ መሆኑ እንኳን የሚያውቁ አይደሉም እኮ እነዚህ እነሱ የሚገዟቸው። ድንጋይ ፊት ቁጭ ብሎ ወይም እንጨት ቀርጾ ኡኡ ይላል፣ ችግሩን ይማጸናል፣ ችግሩን ይዘከዝካል። ያ ግን ግዑዝ አካል እየተለመነ ለመሆኑ እንኳን የሚያውቀው ነገር የለም። ወሁም ዐን ዱዓኢህም ጋፊሉን፣ ከነዚህ ሰዎች በላይ የጠመመ ማን አለ? በጣም ሩቅ ነው ጥመታቸው ማለት ነው።
وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين።
ዱንያ ላይ አይሰሟቸውም፣ መልስም አይሰጧቸውም። አኺራ ላይ ደግሞ ወኢዛ ሑሽረ ናስ፣ ሰዎች አላህ ስብሓንሁ ወተዓላ የሰበሰባቸው ጊዜ የቅያማ ቀን ካኑ ለሁም አዕዳአ ጠላት ይሆኗቸዋል። ዱንያ ላይ ሲገዟቸው ነበረ። ለትንሹም ለትልቁም ወደ እነሱ እየሮጡ በእነሱ መጀን ይሉ ነበረ። ቅያማ ቀን ግን እነዚህ ግዑዝ አካላቶች ሲገዟቸው የነበሩት ለነዚህ ጠላት ይሆናሉ። ዞር በሉ ከኛ አናውቃችሁም ይሏቸዋል። እንኳን የማያውቁቱ ድንጋይና እንጨት ይቅርና የሚያውቀውም ኢብሊስ ራሱ ይክዳል። ቅያማ ቀን ما أنا بمصرخكم وما أنتم بمصرخي፣ እኔ አላድናችሁም እናንተም አታድኑኝም። እናንተ ከኔ የራቃችሁ ናችሁ፣ እኔም ከእናንተ የራቃችሁ ናችሁ። أنتم بريئون مني وأنا بريء منكم ما كان لي عليكم من سلطان፣ እናንተ ላይ ስልጣን አልነበረኝም። إلا أن دعوتكم فاستجبتم لي፣ ጥሪን ያደረግኩላችሁ አስገደድኩ፣ እጅህን ያዝኩ፣ ና ብዬ ጎተትኩ፣ አላደረግኩም፣ ና አልኩ መጣ። فلا تلوموني ولوموا أنفسكم፣ እኔን አትኮንኑኝ፣ ራሳችሁን ኮንኑ ብሎ እርስ በርስ ጠላት ነው የሚሆኑት። ወኢዛ ሑሽረ ናስ ካኑ ለሁም አዕዳእ።
ወካኑ ቢዒባደቲሂም ካፊሪን፣ እንዳውም አልተገዙንም ይላሉ። አልተገዙንም ወይም ደግሞ የተገዟቸውስ ቢሆን እኛ ተገዙን ብለን አላልናቸው። ዒሳን ዓለይሂ ሰላም ለምሳሌ ተገዝተዋል። ሰዎች እየተገዙ ነው ዒሳን። አምላክ ነው የሚሉ አሉ። ታዲያ ቂያማ ቀን አንተ ቁልተ ሊናሲ ኢተኺዙኒ ወኡሚየ ኢላሀይን ሚን ዱኒላህ፣ አንተ ነህ እንዴ ለሰዎች ያልካቸው እኔን እና እናቴን ከጌታ ሌላ እኔን አምላክ አድርጋችሁ ተገዙ ብለህ ያልካቸው አንተ ነህ ይለዋል አላህ ስብሓነሁ ወተዓላ ዒሳን ዓለይሂ ሰላም። ሁሉም ተጠያቂ ነው የዛን ቀን። ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ፣ አንተ ያዘዝከኝ እንጂ አላልኩም፣ እኔ አላዘዝኳቸውም። አን ዕቡዱላህ ረቢ ወረበኩም፣ አላህን ተገዙ የኔም የእናንተም አምላክ የሆነውን ቢሆን እንጂ አላልኳቸውም፣ አላልኩም። إن كنت قلته فقد علمته፣ ጌታዬ እኮ ብል እኮ ታውቀዋለህ፣ ታውቅ የለም እኔ ካልኩኝ ከአንተ የሚደበቅ ነገር የለም። تعلم ما في نفسي፣ እንኳን ተናግሬ በውስጤ ያለውንም የምታውቅ ጌታ ነህ። ولا أعلم ما في نفسك፣ በአንተ ውስጥ ያለውን አላውቅም ጌታዬ የሚል ነው ዒሳ ዓለይሂ ሰላም የዛን ቀን። መላኢኮችንም እንደዚሁ እናንተን ሲገዙ ነበር ወይ ይላቸዋል። መላኢካን የሚገዙትን ሰዎች ደግሞ ገብርኤልን፣ ሚካኤልን፣ እገሌን እያሉ ለሚገዙትም እኛን አይገዙም። በል ካኑ ያዕቡዱነ አልጂን አክተሩሁም ቢሂም ዩእሚኑን። እኛን አይደለም ጌታችን ይገዙ የነበሩት ጅንን ጋኔንን ነበር የሚገዙት። ምክንያቱም እዚህ ዱንያ ላይ እነዛ ጋኔኖች ያወሯቸዋል። ልክ እኔ አሁን እንደማወራው ጋኔኖች የሚያወራቸው ሰዎች አሉ። ድምፅ ይሰማል። ይሄ ሰውዬ ከራማ የመጣለት ይመስለዋል። ድምፅ እንደዚህ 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 ይላል። አሃ ነብይ ሆንኩኝ ይላል። ጅንን ነበር የሚገዙት የነበሩት። የአላህ ነብይነት እንዲሁ ዝም ብሎ ለኃላፊ ለአግዳሚ የሚመጣ አይደለም። የነብይነት በርም ተዘግቷል፣ ተዘግቷል። እስከ ቅያማ ቀን አይከፈትም። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተደመደመ ነው። ማንም ከዛ በኋላ ተነስቶ ነብይ ነኝ ምናምን ብሎ እንደዚህ ሰማሁ አየሁ ምናምን ካለ ጅን ነው እያወራህ እንለዋለን። ከጅን ጋር ነው deal እያደረገ ያለው እንጂ አላህ ስብሓነሁ ወተዓላ ማንንም ሰው በ private እያመጣ የሚያናግር ጌታ አይደለም። ጌታ አላህ ስብሓነሁ ወተዓላ የላቀ ነው፣ ከፍ ያለ ነው። አላህ ስብሓነሁ ወተዓላ እንኳን አላህ ስብሓነሁ ወተዓላ የሰማይ የምድርን ፈጣሪ ማንም ተራ ሰው መጥቶ እንደዚህ አለኝ እንደዚህ አለኝ ልልን ይቅርና የአንድ ሀገር መሪ ለማግኘት ስንት መከራ ታያለህ፣ ስንት መከራ ታያለህ። ከነስተን ከእንቅልፍህ ጌታ እንዲህ አለኝ፣ ይህ ቀልድ አይሰራም አላህ ስብሓነሁ ወተዓላ ዘንዳ። ታዲያ ቅያማ ቀን መላኢኮችም ጋኔኖችን ሲገዙ ነበር እንጂ እኛን አይደለም ይላሉ። ነቢዩ ዒሳን ዓለይሂ ሰላቱ ወሰላምም ይገዙ የነበሩ ካል እኔ አላልኳቸውም ይላል አላህ ስብሓነሁ ወተዓላ ፊት ቆሞ። እነዚህ ግዑዛኖቹ እንኳን ድንጋይም እንጨትም የዛን ቀን አላህ ስብሓነሁ ወተዓላ ያናግራቸዋል። አናውቅም፣ ሲገዙንም አልነበረም። ምክንያቱም የሚያውቁት አልነበረም። ከዛ ሌላም ሰዎች ሲገዟቸው የነበሩ ሰዎችም ቢሆኑ ፈቅደው አዘው እስካልሆነ ድረስ አላልንም ይላሉ። አላልናቸውም፣ አናውቅም ያሉት ግን ተገዙን ያሉት ግን አላህ ሐራም ያደረገውን ነገር ሐላል ነው ብሎ ያሉ፣ አላህ ሐላል ያደረገውን ነገር ሐራም ነው እያሉ ድንጋጌ አድርገው ሰዎች በእነሱ መንገድ እንዲሄዱ ያደረጓቸውን ቅያማ ቀን እርስ በርስም ያጣላቸዋል፣ አንድም ላይ ደግሞ ጀሃነም ይገባሉ። አንቱም ወማ ተዕቡዱነ ሐሰቡ ጀሃነም፣ እናንተም ስትገዙት የነበሩትም አንድ ላይ የጀሃነም እሳቶች ናችሁ፣ ወይም ደግሞ የጀሃነም እሳት ራቶች ናችሁ ይባላሉ። እነዚህ የጀሃነም እሳት ውስጥ የሚገቡት የተገዙቱ ማለት አማልክቶች ተብዬዎች ማለት ነው፣ በፍቃደኝነት የፈቀዱትን ነው ማለት ነው አላህ Subhanahu Wa Ta'ala። አለበለዛ እነ ዒሳ ዓለይሂ ሰላም መላኢኮቹ በዚህ ጉዳይ ላይ እጃቸው የሌለበት በዛ ጉዳይ ላይ ተገዙን ያላሉትን አላህ Subhanahu Wa Ta'ala እዛ ውስጥ አያስገባቸውም። ኢነ ለዚነ ሰበቀት ለሁም ሚና አልሑስና ኡላኢከ ዐንሃ ሙብዓዱን። እነዛ ከኛ ዘንዳ ጀነት ቀደም ብሎ የተጻፈችላቸው ከዚህ ከጀሃነም በጣም የራቁ ናቸው፣ የተራቁ ናቸው አለ አላህ Subhanahu Wa Ta'ala።
وإذا تتلى عليهم آياتنا بينات قال الذين كفروا للحق لما جاءهم هذا سحر مبين።
وإذا تتلى عليهم آياتنا بينات፣ እነዚህ ካፊሮቹ የካዱቱ ከተስጠነቀቁበት ጉዳይ ዞር ያሉቱ ግልጽ የሆኑ የኛ አንቀጾች አያዎች ሲነበነብላቸው ሰምተው ግልጽ መሆኑ ምንም ሳያሻማ የገባቸውና ያወቁቱ ማለት ነው። አያቱና በይናት ብዥታ ሳይኖርባቸው
ቃለ الذين كفروا للحق
ለማ ጃአሁም እነዛ የካዱቱ ይሄ ሐቅ የመጣላቸው ጊዜ هذا سحر مبين ይሄ ግልጽ የሆነ ድግምት ነው ይላሉ። ግልጽ አንድ ነገር በቃ ስታየው መካድ ሳትችል ስትቀር በቃ አይኔ ላይ ደግሞብኝ ነው እንደምንለው የድግምት ሰዎች ሰው ላይ ደግሞ አንድ ነገር እውነት ሊያስመስሉብን ይችላሉ። እነዚህም ሰዎች በአይናቸው ያዩት ጆሮም ላይ መጥቶ ሐቅ ልብ ላይ አርፎ ሐቅ መሆኑን ተገንዝበው የሚመልሱበት ግን ምንም መረጃ ሳይኖራቸው ሲቀር በድግምት አሳቦ ድግምት ነው ብሎ ይደፍናሉ። ያንን በር ጠፍቷቸው ሳይሆን ማለት ነው ሐቁ። ቃሉ ሀዛ ሲሕሩ ሙቢን ይሄ ግልጽ የሆነ ድግምት ነው ብለው ይላሉ አለ አላህ Subhanahu Wa Ta'ala።
أم يقولون افتراه قل إن افتريته فلا تملكون لي من الله شيئا هو أعلم بما تفيضون فيه كفى به شهيدا بيني وبينكم وهو الغفور الرحيم።
ጭራሹኑ አሉ أم يقولون افتراه ይሄንን ቁርአን ነቢዩ ዓለይሂ ሰላቱ ወሰላም ከራሱ ዘንዳ ያመጣው ነው፣ ከአላህ የተወረደ አይደለም።
ተንዚሉል ኪታብ ሚነላሂል ዐዚዚል ሐኪም
ብሎ የጀመረባት አያት አላህ Subhanahu Wa Ta'ala ይሄ ኪታብ ከአላህ ዘንዳ የተወረደ ኃያሉ የማይሸነፈው ጥበበኛ ከሆነ ጌታ ዘንዳ የተወረደ ነው ብሎ አላህ ያለውን እነሱ ኢፍተራህ ይላሉ። ከራሱ ነው የፈበረ ልብ ወለድ ነው የነቢዩ ዓለይሂ ሰላቱ ሰላም ልብ ወለድ ነው ብለው ጭራሹኑ አሉ።
ቁል ኢን ኢፍተረይቱሁ
ታዳ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ዘንዳ ያልሆነን ቁርአን እኔ ከልቦና ያምጥቼ ያልኩ እንደሆነ ፈላ ተምሊኩነ ሊ ሚነላሂ ሸይአ በዛ ምክንያት ከአላህ ለሚመጣብኝ ቅጣት እኮ እናንተ የምትከላከሉልኝ ቅንጣት ያህል ነገር እንኳን የለም። ለምንስ ብዬ ነው በራሴ ላይ ችግር የማመጣው? ለምንስ ብዬ ነው በራሴ ላይ ከአላህ ያልሆነን የአላህ ነው ብዬ የአላህን ቅጣት በራሴ ላይ እውንም አስብለው፣ ያውም ያ ቅጣት ሲመጣብኝ እናንተ ቅንጣት ያህል ልትከላከሉልኝ የማትችሉ ሆናችሁ ምን ለማግኘት ነው? ይሄ ሩቅ ነው። ሁወ አዕለሙ ቢማ ቱፊዱነ ፊህ። ታዲያ እናንተ ይሄ ከልቦናው ነው ብላችሁ ለምትሉት፣ ስለዚህ ስለ ቁርአኑ ያስተባበላችሁት፣ ስለ እኔን ውሸታም ነው ወይም ሳሒር ነው ብላችሁ ለምትሉት አላህ ሱብሓነሁ ወተዓላ ያውቃል፣ አዋቂ ነው ምን ዓላማ እንዳላችሁ በዛ ጉዳይ ላይ። ከሱ የሚደበቅ ነገር የለም። የውስጣችሁን የሚያውቅ ጌታ ነው። ከፋ ቢሂ ሸሂደን በይኒ ወበይነኩም፣ በእኔና በእናንተ መካከል አላህ በቂ ነው ለመስካሪነቱ፣ ይሄ ቁርአን ከእሱ ዘንድ ለመሆኑ። ከአላህ በላይ ማን ምስክርነት ሊመጣ? እሱ የእኔ ኪታብ ነው ብሎ ነግሮናል። እሱ በቂ ነው በላቸው። ከፋ ቢሂ ሸሂደን በይኒ ወበይነኩም፣ በእኔና በእናንተ መካከል አላህ መስካሪ መሆኑ በቂ ነው። ከዛ በላይ ሌላ ምስክርነት አላመጣላችሁም። አላህ ምስክሬ ነው ካለ አንድ ሰው በቂ ነው። ከዚህ በላይ ምን ታመጣለታለህ? በራሱ ላይ ነው ችግር የፈጠረው። በምስክርነት አላህን የጠራ ጊዜ ያ ነገር ውሸት የሆነ ጊዜ ያኔ ችግር ነው። ውሸታም የሆነ ሰው በአላህ ማል ስትለው አይ እኔ አባቴ ይሙት ነው የምለው እንጂ አልልም ይልሃል፣ ያውቃል። አንዳንዱ ሰው ደግሞ አላህን ልክ የማያውቅ ደግሞ በአባትህ ማል ወይም በአላህ ስትለው በአላህ ይምላል። ምክንያቱ አባቴ ምትከንት ከሚሆኑብኝ አላህ ይላል። እነዚህ የአላህን ቀድር ያላወቁ ናቸው። የአላህን ልክ የሚያውቁቱ የአላህን ቀድር የሚያውቁቱ ግን በፍጹም አላህ ምስክሬ ነው አይልም በውሸት። ከፋ ቢላሂ ሸሂደን በይኒ ወበይነኩም ወሁወል ገፉር አርረሒም። ይሄ አላህ ስብሓነሁ ወተዓላ መሃሪ ነው። አሁንም ቁርአንንም ብታስተባብሉ እኔንም ብታስተባብሉ ስሕር ነው ብትሉ ተውባ አድርጋችሁ እስከመጣችሁ ድረስ የሚምር ጌታ ነው አላህ ስብሓነሁ ወተዓላ። አርረሒም አዛኝም የሆነ ጌታ ነው። አንተ እኮ እያለ የሚልህ ጌታ አይደለም። አንተ ተውባ አድርገህ መጥተህ እስከ መጣህ ድረስ ወደ ጌታ።
قل ما كنت بدعا من الرسل وما أدري ما يفعل بي ولا بكم إن أتبع إلا ما يوحى إلي وما أنا إلا نذير مبين.
በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ቁል ማ ኩንቱ ቢድዓን ሚነ ሩሱል፣ ከመልእክተኛ እኮ አዲስ አይደለሁም። እኔ የመጀመሪያ ብሆን ድንግርግር ሊላችሁ ይችላል። ምንድነው መልእክተኛ? መልእክተኛ ከዚህ በፊት ሲባል አልሰማንም ብላችሁ እንዳትሉ አዲስ የመጣ መልእክተኛ አይደለሁም ሲሆን የመጨረሻው ብሆን እንጂ ከኔ በፊት ብዙ መልእክተኞች ነው የመጡት፣ ብዙ ነቢያቶች ተልከዋል። ድንግርግር ሊልባችሁ አይገባም። ቁል ማ ኩንቱ ቢድዓን ሚነ ሩሱል፣ ከመልእክተኛ አዲስ ሰው አይደለሁም ማለት ከኔ በፊት መልእክተኛ የሌሉና እኔ መልእክተኛ ብዬ በዚህ ጉዳይ የመጣሁ ሰው አይደለሁም። ታውቃላችሁ ከኔ በፊት መልእክተኞች እንዳሉ።
ወማ አድሪ ማ ዩፍዓሉ ቢ ወላ ቢኩም፣
መልእክተኛ መሆኔ ደግሞ የወደፊት አዋቂ አያደርገኝም። ወማ አድሪ ማ ዩፍዓሉ ቢ ወላ ቢኩም፣ አላህ በእኔ ላይ ምን እንደሚያደርግብኝ ምን እንደወሰነብኝ እማውቀው የነገር የለኝም። እሰደድ ይሁን ከዚህ ሀገር ሌሎች ነቢያቶች እንደተሰደዱቱ በዚህ በዳዕዋዬ ምክንያት ወይም እገደል እንደሆነ ሌሎች ነቢያቶች እንደተገደሉ አላውቅም።
ወላ ቢኩም በእናንተም ላይ የሚያደርሰውን አላህ አላውቅም። ከዚህ በፊት የነበሩት ህዝቦችን እንዳጠፋቸው አላህ በአንድ ላይ ሊያጠፋችሁ፣ በውሃ የሙሳን ህዝብ እንዳጠፋው በውሃ ሊያጠፋችሁ፣ በዝናብ በንፋስ ሊያጠፋ አላውቅም። ወይ ሳያጠፋችሁ ወይ ዱንያ ላይ ሳይቀጣችሁ ቅጣታችሁን ለአኺራ ሊያስቀምጣላችሁ አላውቅም። መልእክተኛ በመሆኔ ወደፊት እንኳን እናንተን እኔም የሚያጋጥመኝን አላውቅም። በዚህ በዱንያ ላይ እናንተንም የሚያጋጥማችሁን አላውቅም። በአኺራ ላይማ የኔም መድረሻ የእናንተም መድረሻ የታወቀ ነው። ነቢዩና የነቢዩ ዓለይሂ ሰላቱ ሰላም መንገድ የተከተሉትን አላህ ሱብሓነሁ ወተዓላ ቃል ኪዳን ገብተዋል። ቃሉን የሚያፈርስ ጌታ አይደለም፣ ጀነት ነው የሚያገኙት። ያንን ደግሞ እምቢ ብሎ ደግሞ የካዱትን ደግሞ አላህ ሱብሓነሁ ወተዓላ ጀሃነምን ቃል ገብቶላቸዋል። ቃሉን ያሟላል። የአኺራው ጥርጣሬ የለውም። በአኺራ ምን እንደሚያጋጥማቸው አላውቅም አይሉም ነቢዩ ዓለይሂ ሰላቱ ሰላም። ምክንያቱም ወደማያውቁት ጉዳይ አይደለም እየጠሩ ያሉት። በአኺራ ምን እንደሚያጋጥመኝ አላውቅም ሊሉ አይገባም። ምክንያቱም አላህ ቃል ኪዳን ገብቶላቸዋል የጀነት እንደሆኑት። ስለዚህ በዱንያ ላይ ነው። ከዚህ ካለሁበት ህይወት በኋላ እስከ ሞቴ ድረስ ያለውን ምንም ማውቀው ነገር የለም። ታሰድዱኝ ይሆን ከዚህ ሀገር ሌሎች ነቢያቶች እንደተሰደዱቱ፣ ትገሉኝ ይሁን ሌሎች እንደተገደሉቱ፣ ሌላም ነገር ታደርጉኝ ይሁን ሌሎች እንደተደረጉቱ አላውቅም። በእናንተም ላይ አላህ ምን እንደሚያመጣችሁ አላውቅም። መልእክተኛ በመሆኔ ወደፊት አዋቂ አይደለሁም ነው። ነቢያቶችም መልእክተኞችም አላህ ያሳወቃቸውን እንጂ የወደፊቱን ከራሳቸው የሚያውቁበት መንገድ የለም ለመሆኑም ያመላክታል ማለት ነው። إن أتبع إلا ما يوحى إلي፣ እኔ የማደርገው ግን ምንድነው? ወደ እኔ ዋሕይ የተወረደውን እሱም ብቻ ነው የምከተለው። ይህም የሚያመላክተው ነቢዩ ዓለይሂ ሰላቱ ወሰላም አላህ እንዳላቸው ወኢነከ ተህዲ ኢላ ሲራጢ ሙስተቂም፣ ወደ ቀጥተኛው መንገድ ሰዎችን ትመራለህ ሲላቸው እሳቸው በዛኛው ቀጥተኛ መንገድ ላይ ሆኖ ነው ሰዎችን ኑ ወደዚህ መንገድ የሚሉት እንጂ ከመስመሩ ውጭ ሆኖ እዛ መንገድ ላይ ግቡ የሚሉ አይደሉም። እዛ መንገድ ላይ ሆነው ኑ ወደዚህ ብለው የሚጣሩ ናቸው። ስለዚህ إن أتبع إلا ما يوحى إلي፣ ወደ እኔ ዋሕይ የተወረደውን ነው የምከተለው፣ ከዛ ዋሕይ አልወጣም ማለት ነው። ወደ እሳቸው የተወረደውን መከተል ብሎ ማለት ሲራጠል ሙስተቂም ላይ መሄድ ማለት ነው። ቀጥተኛ መንገድ ላይ መሄድ ማለት ነው። ይሄ ነው የታዘዙበትም። እነሱም ነቢዩም ዓለይሂ ሰላቱ ሰላም የታዘዙበት ያንን ወተቢዕ ማ ኡንዚለ ኢለይከ ሚን ረቢክ እንዳላቸው አላህ ሱብሓነሁ ወተዓላ ወደ አንተ የተወረደውን ከጌታህ ዘንዳ ተከተል። እኛም እንደ ምእመናን የሚያዋጣን ነጃ የምናገኘው ከአኺራ በፊት ዱንያ ላይ አኺራም ላይ ስኬትን የምናገኘው ይሄንን መንገድ ስንከተል ነው። ይሄ ነው ሲራጠል ሙስተቂም፣ ቀጥተኛው መንገድ ብሎ ማለት አላህ ያዘዘውን መንገድ ላይ መሄድ ማለት ነው። إن أتبع إلا ما يوحى إلي وما أنا إلا نذير مبين፣ ሌላም አይደለሁም እኮ እኔ አሉ ነቢዩ ዓለይሂ ሰላቱ ሰላም ግልጽ የሆንኩ አስጠንቃቂ ብሆን እንጂ ብዥታ ሳይኖርባችሁ ይሄንን መንገድ የተከተላችሁ እንደሆነ ሲራጠል ሙስተቂምን ጀነትን ያዳርሳችኋል፣ ሰላማዊ ሀገርን ያዳርሳችኋል። እምቢ ያላችሁ እንደሆነ ደግሞ ጀሃነም የሚባል ሀገር ነው የሚያዳርሳችሁ ብዬ እማስጠነቅቃችሁ ብሆን እንጂ ሌላ አይደለሁም። قل أرأيتم إن كان من عند الله وكفرتم به وشهد شاهد من بني إسرائيل على مثله فآمن واستكبرتم إن الله لا يهدي القوم الظالمين። قل أرأيتم፣ እስቲ ንገሩኝ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ إن كان من عند الله፣ ይሄ ቁርአን ከአላህ ዘንዳ የተወረደ ነው ቢሆን፣ እኔ ነኝ ነው የምላችሁ፣ እናንተ አይደለም ነው የምትሉት፣ ነው በሚለው እንውሰደውና ይሄ ጌታ ይሄ ቁርአን ከአላህ ዘንዳ የተወረደ ቢሆንና إن كان من عند الله وكفرتم به ታዲያ እናንተ በዛ ከአላህ ዘንዳ የተወረደውን የካዳችሁ እንደሆነ وشهد شاهد من بني إسرائيل على مثله ከእስራኤል ልጆች ደግሞ መስካሪ የመሰከረ ጊዜ በቢጤው ማለት ነው። በዚህ በቁርአኑ ቢጤውን ከተውራት ማለት ነው ትክክለኛ የአላህ ቃል ነው ብሎ የመሰከረ እንደሆነ ያም ብቻ አይደለም፣ ወአመና አምኖም የተከተለ እንደሆነ ከዚህ በላይ መረጃ ምን ትፈልጋላችሁ? ያንን ሆኖ ሳለ እናንተ ደግሞ ወከፈርቱም እናንተ የካዳችሁ እንደሆነ ከዚህ በላይ በደልኛ አለ ወይ ነው? የለም። ከአላህ ዘንዳ የወረደ ቢሆን እናንተ የካዳችሁ ከዛ ላይ ደግሞ መስካሪ ከበኒ እስራኤሎች ኪታብ ቀደም ብሎ የመጣላቸው እናንተም የምታውቁት ተውራትን የሚከተሉ ይሄ የአላህ ቃል ነው ብሎ የመሰከረ መመስከር ብቻ ሳይሆን ያመነ እናንተ ከዛ በኋላ የካዳችሁ ከሆነ ከዚህ በላይ በደል አለ ወይ ነው። ወስተክበርቱም እናንተ ግን የተኮፈሳችሁ ከሆነ ኢነላሃ ላ ያህዲ ልቀውመ ዛሊሚን። ይሄ በደል ነው። ዙልም ብሎ ማለት ይሄ ነው። እነዚህን ደግሞ በዳዮችን አላህ ስብሓነሁ ወተዓላ አይመራቸውም፣ ትክክለኛ መንገድ አያሳያቸውም። ኢነላሃ ላ ያህዲ ልቀውመ ዛሊሚን። በእርግጥ ሐቅን አይተው ተገንዝበው እምቢ ያሉትን አላህ ስብሓነሁ ወተዓላ ሐቅን ከዛ በኋላ አያሳያቸውም፣ ልባቸው ላይ ያትማል። ኸተመ አላሁ ዐላ ሰምዕህም ወዐላ አብሳሪህም ግሻዋ ምንድን ነው ያለው አላህ ስብሓነሁ ወተዓላ በሱረት እንትን ባለፈው ሱራ ነው ሱረቱል አሕቃፍ ላይ አፈረአይተ መን ኢተኸዘ ኢላሀሁ ሀዋሁ ወአضለሁ ላሁ ዐላ ዕልምን ወኸተመ ዐላ ሰምዒህ በጆሮ ላይ ያተመበት ወቀልቢህ በልቡም ላይ ያተመበት ወጀዐለ ዐላ በሲሪህ ግሻዋ በአይኑ ላይ ደግሞ ምን ግርዶሽ ያደረገበት። ምክንያቱም እነዚህ ሰዎች ገና ሲጀመር አይደለም ልቦናቸውንም ጆሮአቸውንም የደፈነው አላህ ስብሓነሁ ወተዓላ ሐቅን አሳይቶ ነው። ካዩ በኋላ እምቢ ሲሉ በዳዮች ሆኗል። እነዚህን አላህ አይመራቸውም።
وقال الذين كفروا للذين آمنوا لو كان خيرا ما سبقونا إليه وإذ لم يهتدوا به فسيقولون هذا إفك قديم.
وقال الذين كفروا للذين آمنوا لو كان خيرا ما سبقونا إليه እነዛ የካዱቱ የመካ የቁረይሾች ባለሟሎቹ ለነዛ ላመኑት በነቢዩ ዓለይሂ ሰላቱ ወሰላም እነ ቢላልን፣ ሰልማን አልፋሪሲ፣ ሱሀይብ አሩሚ እነዚህ ድሆች ባሮች የነበሩ በነቢዩ ዓለይሂ ሰላቱ ወሰላም ያመኑ ናቸው። ግን ለው ካነ ኸይረን ማ ሰበቁና ኢለይህ ይሄ እስልምና በእርግጥ ኸይር ቢኖረው ጥሩ ነገር ቢኖረው ኖሮ ከኛ ቀድሞ አይገቡም ነበረ። ኸይር ስለሌለው ነው ያልተከተልነው። ለዛም ነው እነዚህ አቅላቸው ደካማ የሆኑ የተከተሉት ብለው ይላሉ።
وقال الذين كفروا
لو كان خيرا ما سبقونا إليه وإذ لم يهتدوا ነገር ግን እነሱ ስላላመኑ በዛም አላህ ስብሓነሁ ወተዓላ ስላልመራቸው
فسيقولون هذا إفك قديم
በውስጣቸው ያለውን ቁጭት መመለሻ ስለሌላቸው هذا إفك قديم ደግሞ ሌላ ደግሞ fabricate አደረጉ። ይሄ ቁርአን የቀደምት ሰዎች ውሸትን ነው ነቢዩ ዓለይሂ ሰላቱ ሰላም አምጥቶ የአላህ ቃል ነው ያለን እንጂ የአላህም ቃል አይደለም።
ومن قبله كتاب موسى إماما ورحمة
ነገር ግን አላህ ስብሓነሁ ወተዓላ ከዚህ ኪታብ በፊት ኪታብን አውርዷል። ኪታቡ ሙሳ ለሙሳ ዓለይሂ ሰላም የተሰጠ ኪታብ ተውራት የተባለው ኢማማ ሰዎች የሚመሩበት፣ ወራሕማ የአላህን ስብሓነሁ ወተዓላ ደግሞ እዝነት የሚያገኙበት፣ ኪታብ አውርደናል። ወሃዛ ኪታቡን ሙሰዲቁን ሊሳነን ዓረብያ፣ ይሄ ኪታብ ደግሞ ያንን የሙሳን ኪታብ የሚያስተባብል አይደለም፣ ያንን እውን የሚያስብል ቢሆን እንጂ። ሊሳነን ዓረብያን ከዛ የሚለየው ይሄኛው በአረብኛ ቋንቋ የወረደ ኪታብ ነው። ሊዩንዚረ አለዚነ ዘለሙ እነዛን በዳዮቹን ሊያስጠነቅቅበት ነው አላህ ስብሓነሁ ወተዓላ። ወቡሽራ ሊልሙሕሲኒን ጥሩ ላደረጉት ደግሞ ብስራት ሊሰጣቸው ነው።
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون።
እነዛ የካዱትን ሰዎች አላህ ስብሓነሁ ወተዓላ ባህሪያቸውን ከገለጸልን በኋላ ኢነ አለዚነ ቃሉ ረቡና አላህ እነዛ ጌታችን አንድ አላህ ስብሓነሁ ወተዓላ ብለው ያመኑ፣ በአላህ ተውሒድነት በአላህ አንድነት ያመኑ ማለት ነው። ሱመ እስተቃሙ ከዛ በኋላ ደግሞ በዛ በአላህ መንገድ ላይ ቀጥ ያሉ ማለት ነው። ማለት ምን ማለት ነው? ትዕዛዙን የፈጸሙ ማለት ነው። አድርጉ ሲላቸው የሚያደርጉ፣ አታድርጉ ሲሉ የሚጠበቁ ማለት ነው። ይሄ ነው ተግባራቸው በዛ መንገድ ላይ የታዘዙትን ፈጻሚ፣ ከተከለከሉት ላይ ተከልካይ። ያም ሆኖ ሊያጠፉ ይችላሉ። ስተትም ሲሰሩ አዳልጧቸው ሲወድቁም እዛው የሚቀሩ ሳይሆን ተውባ አድርጎ ተነስተው የሚሄዱ ናቸው። ኢነ ለዚነ ቃሉ ረቡና አላህ ጌታችን አንድ አላህ ነው ብለው በዛ የአላህ መንገድ ላይ ቀጥ ብሎ የሄዱ ማለት ነው። የተራመዱ በዒባዳ በስራ ምን ሰጣቸው አላህ ስብሓነሁ ወተዓላ? ብስራት። ፈላ ኸውፉን ዐለይሂም ወደፊት ምን ያጋጥመናል ብለው መፍራትን አላህ አንስቶላቸዋል። ወላሁም ያሕዘኑን ላለፈው ጉዳይ ደግሞ መቆጨትና ማዘዝንን አላህ አንስቶላቸዋል። ይሄ በአኺራ ነው ብሎ ይፈስሩ አሉ። በአኺራ ላ ኸውፉን ዐለይሂም ጀነት ያስገባቸውና ፍራቻ የሚባል ነገር ያነሳላቸዋል። ያችን ጀነት ካገኙ በኋላ ደግሞ ላለፈው ደግሞ ምንም የሚጸጸቱ ነገር የለም። አበቃ፣ ጸጸት የሚባል ነገር አይኖራቸውም። ፍርሃትም ጸጸትም የሌለባትን ሀገር ያገኛሉ። እዚህም ዱንያ ላይ አላህ ስብሓነሁ ወተዓላ በአግባቡ የተገዛ ነው እንደሆነ ይህንን ነገር ያነሳልናል አላህ ስብሓነሁ ወተዓላ። ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ፍራቻም የለባቸውም፣ ሐዘንም የለባቸውም። በተለይ በሞት ጊዜ፣ ሞት በሚመጣበት ጊዜ እነዚህ አለ አላህ ስብሓነሁ ወተዓላ እነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ ተተነዘሉ ዐለይሂሙል መላኢካ። አላህ ፈስሮልናል። መላኢኮች በብዛት ይወርዱባቸዋል። በዛ የሞት ጣረሞት ወቅት ላይ በብዛት ይወርዱባቸዋል። ምን ይሏቸዋል? አላ ተኻፉ፣ ወደፊት ምን ያጋጥመኝ ይሆን ብላችሁ አትፍሩ። ወላ ተሕዘኑ፣ ከኋላ ጥላችሁ ለምትሄዱት ልጆችና ንብረትም ቤተሰብም አትዘኑ ተብሎ ብስራት እዚሁ ዱንያ ላይ ይሰጣቸዋል። ይሄ የኢስቲቃማ ውጤት ነው። ዱንያ ላይ የሚያገኙት ሳይሻገሩ ወደ አኺራ ማለት ነው። ተተነዘሉ ዐለይሂም ልመላኢካ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን። ዱንያ ላይ እያሉ ሰክራት አልሞት አንድ እግራቸው አኺራ ረግጣለች፣ አንድ እግራቸው ዱንያ ላይ ነው ያሉ፣ ብስራት ይሰጣሉ። በዱንያ ላይ ያላችሁ ጀነት ቃል የተገባላችሁን ደግሞ ተበሰሩ ይባላሉ። ስለዚህ ወደ አኺራ ሳይሄድ ያያል ቦታውን። ስለዚህ እነ ለዚነ ቃሉ ረቡና አላህ ጌታችን አንድ አላህ ነው ብሎ በዛ መንገድ ላይ ቀጥ ያሉትን አላህ ይሄንን ብስራት ይሰጣቸዋል በሞታቸው ጊዜ። በአኺራም ደግሞ ፍርሃቻና ሐዘን የሌለባት ሀገር ይሰጣቸዋል። ወላ ሁም ያሕዘኑን።
أولئك أصحاب الجنة خالدين فيها جزاء بما كانوا يعملون።
እነዚህ በአላህ መንገድ ላይ አላህን አምነው በአላህ መንገድ ላይ ቀጥ ያሉት፣ ፍራቻም የሌለባቸው፣ ምንም የሌለባቸው፣ ምንድነው ሐዘንም የሌለባቸው እነዛ የጀነት ሰዎች ናቸው። የጀነት ባልተቤቶች ናቸው። ኻሊዲነ ፊሃ፣ በውስጧ ደግሞ ዘውታሪ የሆኑ ማለት ነው። ጀዛአን ቢማ ካኑ ያዕመሉን፣ ይሄንን ያገኙት ዱንያ ላይ በሰሩት ደግ ስራ ምክንያት የተሸለሙ ናቸው። ያ ማለት በስራ ጀነት ይገኛል ማለት አይደለም። በስራ ማናችሁም ጀነት አትገቡም አሉ ነቢዩ ዓለይሂ ሰላቱ ወሰላም። በስራው ማንም ሰው ጀነትን አያገኝም የአላህ ስብሓነሁ ወተዓላ ራሕመት ቢሆን እንጂ። ነገር ግን በጀነት ውስጥ ሰዎች የሚበላለጡት በስራ ደረጃ ነው፣ ደረጃ መስጫ። እንደዚሁም ደግሞ የእኛን ስራ አላህ ስብሓነሁ ወተዓላ ከባህሪቶቹ ውስጥ አንዱ አሸኩር ነው ማለት አመስጋኝ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። አመስጋኝ ብሎ ማለት ምን ማለት ነው? ለሰራሃት ትንሿን ነገር አብዝቶ የሚመልስልህ ጌታ ማለት ነው። አንተ ከምትጠብቀው በላይ አብዝቶ የሚሰጥህ ማለት ነው። ዱንያ ላይ እኛ አንዳንድ ሰው ሀብታም ወላ ተምኑን ተስተክሲር፣ ይሄ ተከልክሏል። ነቢዩ ዓለይሂ ሰላቱ ወሰላም ጭማሪ እንድታገኝ አትስጥ፣ ጭማሪ ለማግኘት አትስጥ፣ ሊላህ ብለህ ስጥ ነው። Gift በአረቦች ባህል ሲሰጥህ ዋጥ ብለህ ዝም አትልም። አንተ ስጦታ ሲሰጥህ መልስህ ለምሳሌ የ10 ብር ነገር አንስቶ ገዝቶ ሰጥተህ እንደሆነ አንተ ደግሞ ከሱ በላይ ስትሆን የ100 ብር ገዝተህ ትሰጠዋለህ። ይሄ ነው በባህላቸውም ያለው። ነቢዩ ዓለይሂ ሰላቱ ወሰላም ስጦታ ተሰጥተው የተሻለን ነገር ነው የሚመልሱት የነበረው። የተሻለ እኔ ለአልዓሙዲ ጥሩ የሆነችን ነገር ወይም በግ ገዝቼ ቤቱ ብወድና ባስገባ okay ጥሩ አደረግክ አመሰግናለሁ ብሎ ቢሸኘኝ ምን አይነቱ ቆንቋና ነው ይላል። እኔ በግ ይዤ ሄጄ ባዶ እጄን ለቀቀኝ ይላል። ይሄ ዑርፍ ነው፣ ሰዎች የሚተዋወቁበት ነው። ያኔ የሆነ ነገር ስታደርግ ማለት የሆነ ሌላ ነገር ትጠብቃለህ ማለት ነው። 100,000 ቼክ አድርጎ ሲሰጠኝ የ2,000 ብር በግ 100,000 አመጣ እችላለሁ። ያ የእሱን ችሮታ ያመላክታል። ሰዎች ያደርጉታል እንደዚህ። ትልቅ ሰው ጋር ስትገባ የሆነ ነገር ይዘህ በጣም ብዙ ነገር ይሰጡሃል ሰዎች። ይሄ ከሆነ አላህስ ትንሽ ነገር የሰራኸው አላህ ስብሓነሁ ወተዓላ በቁጥር የማታውቀውን ነገር ይሰጥሃል። ሸኩር ነው የአላህ ስብሓነሁ ወተዓላ ስም። Appreciative ማለት አመስጋኝ ነው ሲባል አላህ ስብሓነሁ ወተዓላ ትንሿን ነገር አላህ ስብሓነሁ ወተዓላ ብው አድርገህ ይሄ ሁላ ከየት መጣ ትላለህ። በሰራኸው ስራ ነው ይልሃል፣ ያበረታታሃል አላህ ስብሓነሁ ወተዓላ። ይሄ ነው ጌታችን አላህ ስብሓነሁ ወተዓላ የሰራነውን ኸይር ስራ ተቀብሎን አባዝቶን ደግሞ በዛም የምንደሰት አላህ ስብሓነሁ ወተዓላ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽምም አላህ ስብሓነሁ ወተዓላ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።